ደቡብ ኢትዮጵያ ከአዲስ አበባ 360 ኪሎ ሜትር የጌዲዮ ኮሬና ቡርጂ ሀገረ ስብከት መንበረ ጵጵስና መገኛ ናት። አረንጓዴ ልብሷ የሆነላት ዲላ ከተማ። ከከተማ ወጣ ብሎ በለመለመው ነፋሻማ አምባ ላይ የምናገኛት በዲላ ዙሪያ ወረዳ የምትገኘውን የአንዲዳ ቀበሌን ነው። በዚህች ቀበሌ ደግሞ የመድኃኔ ዓለም ቤተ ክርስቲያን አለ። ታሪኩ ወደ ኋላ 4 አስርት ዓመታትን መለስ ብሎ የሚጀምር ነው።
አሁንም የመሰረቱ ውስጥ ያሉት ካህን አሁን ድረስ አሉ። በጣም የሚገርሙ መሬቱን ይዘው መሬቱን ነገ የሚመጣው ትውልድ እንዳይቸገር ብለው በድንበር የሚጋፋ እንዳይኖር ድንበሯ ላይ ዛፎችን ተክለው እሾኮችን ተክለው አስከብረው ነው ያሉት እና አሁን ትልልቅ ዛፎች ናቸው እዛ ድንበር ላይ ያሉት። ያንን አድርገው አቆዩ። በመቃኞ ነው የኖረው። እዛ ያለው ህዝብ ጥቂት ነው፣ ቁጥሩ ጥቂት ነው። ከዚህ ከከተማው የሚሄደው ህዝብ ነው አብሮ የሰራ ግዙፍ ቤተክርስቲያን፣ ትልቅ ቤተክርስቲያን ነው የተሰራው ማለት ነው እዛ ቦታ ላይ። እንደገና ቦታው ደግሞ አቀማመጡ ተራራማ ስለሆነ ልክ አባቶቻችን ቀደም ሲሉ ተራራዎችን እየመረጡ እንደሚሰሩት ሁሉ ተራራ ላይ የተሰራ ነው። እንደገና ከከተማው መራቁ ደግሞ ልዩ መንፈስና እርካታ አለው እዛ ቦታ ላይ።
በ1976 ዓመተ ምህረት በደርግ ዘመነ መንግስት መፈንቅለ መንግስት በሆነበት ሰዓት በአካባቢው ያሉ በርካታ ክርስቲያኑ የነበሩ ሁናቴው መቋቋም አቅቷቸው አቅም ያላቸው ወደ አዋሳ፣ ወደ አዲስ አበባ፣ አቅም የሌለው ወደ ዲላ ቀረ። ከዚያ ደግሞ በጣም አነስ ያሉት ደካሞች እዚሁ ቆዩ። ሰው ተቆይም ባይቆይም መሞቱ ስለማይቀር ዕለተ ሞት በደረሰባቸው ጊዜ ወንዶች በ40 ቀን፣ ሴቶች በ80 ቀን የተረሱ ክርስቲያኖች ጫካ ሲቀበሩ አየሁኝ። በያን ጊዜ በጣም ተጸጸቱ ተሰማኝ። ይህማ ከሆነ እኔ እዚሁ ነገ አይደለሁም በሚል መልክ በወረዳ ቤተ ክህነት ዲላ መልአከ ሳህል ኤልያስ ሳህሌ፣ መልአከ ሳህል ኤልያስ ሳህሌ የሚባሉ ነበሩ። እንዲህ ያለ ችግር ገጠመ እኮ ምን ይሻላል ብዬ አማከርኳቸው። ቢሮ ገብቼ አንድ 200 ሰው ያገኛሉ ቢሉኝ አገኛለሁ አልኳቸው። እንደ አጋጣሚ ሰው ሞተ። ያን ሰው በሆነ መንገድ ታግለን ዲላ ቀበር ጊዮርጊስ አንድ 300 ሰው ያህል አስፈረምኩ። አማከርኳቸው ለመልአከ ሳህል። አዋሳ ሁለት ሽማግሌዎች ያዝና አራት ሆነን አቡነ በርተሎሜዎስ ዘንድ አባታችን ጋር ሄደን አማከርናቸው። ያንን ደብዳቤ ካዩ በኋላ ይህማ ከሆነ በዓመት 6 ብር ቢከፈል ለካህናት ደመወዝ በቂ ነው፣ ጊዜውን በጎ ነበረ፣ በዚያን ሰዓት ይበቃቸዋል፣ ፈቅጃለሁ፣ ፈቀዱልን። ፈቃድ ሲቀበለን መጣ። በ1977 ዓመተ ምህረት መስከረም 21 ቀን መጥተው እዚህ ቦታ ላይ ጸሎተ ቡራኬ አድርገው መሰረት ጣሉልን ብፁዕነታቸው አቡነ በርተሎሜዎስ። ከዚያን የዲላን ሕዝብ በማስተባበር ወደ 78 ዓመተ ምህረት ገባን። ገንዘብ አነስ ሲልብኝ ጊዜ ውጭ የሶስት ልጆች አሉ። ውጭ አሜሪካን ወጣሁኝ። አሜሪካ ወጣሁኝ። ዋሽንግተን አባ ፋኑኤል አገኘኋቸው። መልአከ ሰላም ያሉ እንጂ እሳቸው ናቸው፣ አባ ፋኑኤል ናቸው። ለመኛ 180 ሺህ ብር ይዤ መጣሁ። ስራው አለቀ። የቆርቆሮ ዋጋው ደካማ ነበረ፣ ሲሚንቶም ደካማ ነበረ። አንድ ግለሰብ ወይዘሮ ዘውዴ በቀለ ይባላሉ፣ ቱሪስት ኃላፊ ናቸው። እሳቸው ሲሚንቶውንም አሸዋውንም ድንጋዩን ሁሉ ረዱኝ። ተሰራ። ከ88 ዓመተ ምህረት ጥር 4 ቀን ጀምሮ እስካሁን ስንገለበል ቆየን። ነገር ግን ቀስ በቀስ ጊዜውን ጠብቆ እንደገና ይህን የምታዩትን ካቴድራል የሆነ ቤተክርስቲያን ለማስተከል ስሞክር ከውጭ ልጆቼ ባለፈው ዓመት መጋቢት 27 መጥተው ለሸክላው 1 ሚሊዮን ብር ሰጡኝ። ልጆች ውጭ ያሉት ሌሎችም ሁልጊዜም ያግዙኛል። ተወልደን ያደግንበት ሀገር ነው አባታችን። አይዞህ በርታ ብቻ አንተ፣ እኛ ምንም ለእንጀራ ጉዳይ ኢትዮጵያ ያለቀ ብንወጣም ተመልሰን የምንቀበረው ሀገራችን ነው በሚል መልክ ለወደፊትም ደሞዝ ቢያጠፋ ጊዜ እኛ እንችላል፣ ግድ የለም፣ አጉል ቦታ ተክሎ አባታችን ደሞዝ ጠፍቶ ታጉሎ ከሚባል አትወቀስም ብትሞትም እያሉ በተስፋ ይጠብቁኛል። አሁንም እየጠበቁ ናቸው ያሉት። አሁንም ሁለቱም መጥተዋል። ተስፋ አሁንም ወደፊት ምናልባት አይታወቅምና የተጎደ እንደሆነ እግዚአብሔር ይቀየመኛል፣ ነፍሴም ትቃጠላለች ቢያቸው እኛ አለን ለአባታችን፣ እኛ ደግሞ እንከፍላለን። ብቻ ይሰራሉ። አሁንም እያሰሩ ናቸው ያሉት። ደግሞ ከዚህ ከጥቂት ቀን በኋላ ውጣ ውረድ ቢያጋጥመንም እንቅፋት መቼም አይታጠብ ለበጎ ስራ እንደምታወቀው ሁሉ ብፁዕ አባታችን አባ ገሪማ መጡልን። ቅርስ አይዞት አለሁልዎት አለሁልዎት እያሉ አጠናከሩኝ። ብዙ ያመኝ ነበረ። ስለምን የጩኸቴ ብዛት እንቅርቴ ተነፋፋ። ቀስ በል አለምንም ይሉኛል። እኔ ቀስ ብዬ ቀርሶ ጮኬን ባገኘሁ ነበረ።
2008 ዓመተ ምህረት ቀጥታ ወደ ህንፃ ግንባታ ተገባ። ከዛ ወዲህ መጀመሪያ ወደ ህንፃው ግንባታ ሲገባ የነበረው ካፒታል 320 ሺህ ብር ነበር። ይሄ ገንዘብ ምንም መስራት ስለማይችል በተለያዩ ኮሚቴዎችን በማዋቀር በየቦታው ላይ የድርሻ አካላትን በማዋቀር ገቢ ማሰባሰቢያ መንገዶችን በመንደፍ ብዙ ትግል ተደርጎበት ለዚህ ደርሷል። ነገር ግን በዚህ መካከል ላይ ብዙ ነገሮች ያጋጠሙን ፈተናዎች አሉ። አንደኛ የገንዘብ እጥረት አለ። ሁለተኛ አንዳንድ ሰዎች በዚህ አካባቢ ላይ ትንኮሳ በመፍጠር ማለት ነው በእኛ ውስጥ ያሉት ብዙ ዋጋ ቢያስከፍሉንም በትዕግስትና በጽናት ካሉ ምእመን በዚህ አካባቢ ላይ ባሉ ምእመንና በዲላ ዙሪያ ላይ በዲላ ከተማ ላይ በሚገኙ ምእመናን በጎ አድራጎትነት ይህን የመሰለ ህንፃ 1400 ካሬ እዚህ ቦታ ላይ አርፏል።
አሁን የሆነ በጎ ሰዓት ላይ ደርሻለሁ ብዬ አምላኬን አመሰግነዋለሁ። እኔን ኃጢአተኛውን ለዚህ አብቅቶኛል። እንዲሁም በደርግ ዘመነ መንግስት ዲላ ዳማ ቅዱስ ጊዮርጊስ ሳይተከል ዘጠነኛ ቄስ ነበርኩ ስቀድስ። ስምንቱ የሉም ሄደዋል። እኔ ኃጢአተኛው አለሁ ዛሬ እዚህ፣ ስምንቱ ሞተዋል። እኔ አለሁ ይኸውልህ ኃጢአተኛው። ይሄንን ለማየት አበቃኝ ቸሩ መድኃኔዓለም እና ስሙ የተመሰገነ ይሁን።
ይህንንም በመስራት ብዙ ዋጋ ብንከፍልም ግን ከውጭም ከውስጥም ያሉ ሰዎች ብዙ እርዳታ አድርገውልናል። በገንዘብ የረዱን አለ፣ በሀሳብ ያገዙን አለ፣ በተለያየ በማቴሪያል ያገዙን አለ። ሙስሊም ወንድሞቻችን አሉ፣ ፕሮቴስታንት ወንድሞቻችን አሉ። በእምነት እንኳን የማንገናኛቸው ብዙ መስዋዕትነት ከፍለው ከዛ በመቀጠል ደግሞ አባታችን አቡነ ገሪማ ከመጡ ወዲህ መንፈሳዊ ትምህርታቸውን እያስተማሩልን ምክራቸውን እየለገሱልን ለዛሬዋ ቀን በቅተናል።
ከእንጨት ጀምሮ ጉልበትም ጀምሮ እያገዝናቸው ባሉ በጠየቁን ነገር ከገንዘብም እርዳታ ሲጠይቁ እየሰጠን ነው አብረን የነበር ነው። እነሱም እኛ መስጊድ በሰራን ሰዓት ከእንጨት ጀምሮ አሁን መስጊዱ ሲሰራ እንጨት እነሱ ነበሩ ያገዙን። ቦታ ጠረጋም ሁሉን ነገር በጋራ ነው የሆን የነበረው።
ይህ ሁሉ ውጣ ውረድ አልፎ ጥር 4 ቀን 2017 ዓ.ም የቤተ ክርስቲያኑ ምርቃት ሆነ። ቅዳሴ ቤቱም ከበረ።
የአንዲዳ ደብረ ሰላም መድኃኔ ዓለም ሕንፃ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ በከበረበት ሥነ ሥርዓት ላይ የጌዲዮ ኮሬና ቡርጂ ሀገረ ስብከት ጳጳስ ብፁዕ አቡነ ገሪማን ጨምሮ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ ተገኝተዋል። በተመሳሳይ የሀገረ ስብከቱ ሥራ አስኪያጅና የዲላ ደብረገነት ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን አስተዳዳሪ መላከ ሕይወት ብርሃኑ ክፍሌ፣ የአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ጥላሁን ተሰማ እንዲሁም ከዲላ ከተማና ከአጎራባች ወረዳዎች የመጡ በርካታ ቁጥር ያላቸው ምዕመናን ተሳትፈዋል። የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ፣ የዲላ ከተማ ከንቲባ አቶ ዳንኤል ሽፈራው እንዲሁም የጌዲዮ አባገዳዎችና አባገዳም በዚሁ ስነ ስርዓት ላይ ተገኝተዋል።
ሃሌ ሃሌሉያ ሽቂንሶ ጋላታ ሃሹ ሃሌ ሃሌሉያ ሃሌ ሃሌሉያ ሽቂንሶ ጋላታ ቴናጌስ ሰተን ናጌክ ፋያቴ ቴናጌስ ሰተን ናጌክ ፋያቴ ሃሌ ሃሌሉያ ሃሌ ሃሌሉያ ሽቂንሶ ጋላታ ሃሹ ሃሌ ሃሌሉያ ሉያ ሽቂንሶ ጋላታ ቴናጊስ ጸተ ናጌክ ፋያቴ ቴናጊስ ዘተ ናጌክ ፋያቴ ሃሌ ሃሌሉያ ሃሌ ሃሌሉያ ሽቂንሶ ጋላታ ሃሹ ሃሌ ሃሌሉያ ሃሌ ሃሌሉያ ሽቂንሶ ጋላታ።
ቤተ ክርስቲያንን እንግዲህ እንውደዳት፣ እናክብራት፣ እንጠጋት፣ እንኑሩባት፣ ወደ ሰማይ እንድረስባት። አሁን ዝም ብሎ ባልገባው ሰው የተሰራ ተራ ህንፃ አይደለም። እኛ የሚያስደንቀን በምንም ይሰራ ግዙፍም ይሁን ድንጋዩ አይደለም። ይሄ ነገር ሊፈርስ ይችላል፣ ቁስ ነገር ነው። የማይፈርሰው ግን ክርስትና ሰው ነው። አሁን በሰራነው ቤት እንሰራበት፣ በገነባነው ቤት እንገንባበት፣ በመረቅነው ቤት እንባረክበት። ዛሬ በባህላዊ መንገድ ከሆነ ተሰብስበን እልል ያለውና ምንጠፋ ከሆነ የዚህ ቤት መሰራት የማይጠቅማቸው ይኖራሉ። በዚህ ቤት ግን ለመባረክ በቃ የሚቀጥሉ ከሆነ ግን ይጸድቃሉ። በኃጢአት የፈረሱ ሰውነቶች የክርስቲያናዊ ሕይወት በንስሐ የሚታደሱ ከሆነው ግን ይሄ ቤት እንኳን ተሰራ፣ ይሄ ኃጢአተኞች የሚታደሱበት የሚቀደሱበት፣ የፈረሱ ሕይወቶች የሚጠገኑበት ስለሆነ ደስ ይላል። ካህናቱ እዚህ መልእክተኞች ሆነው ስላሉ፣ ስለዚህ ቤተ ክርስቲያን ሰርተን እንዳንጠፋ ዋናው ነገር ሰርተን እንግዲህ በትንሿ ቤተ ክርስቲያን ውጭ ሆነን ነበር የምናስቀደው። አሁን በሰፊው ተሰርቷል። ወደ ውስጥ ገብተን ፊት ለፊት ከመንበሩ ፊት ቆመን እንድንጸልይ እንድናስቀድስ መጨረሻ ደግሞ እንድንቆርብ አሁን ይሄን ቤት የሰራ ነው ሱታፌ አምላክ እንድናገኝበት ነው። ሱታፌ አምላክ ማለት ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን ማንኛውም ሰው ቢሆን አማኙም ቢሆን የዘላለም ሕይወት የለውም ብሏል። እንግዲህ ኦርቶዶክሳውያን እኛ ብዙ ጊዜ የሚጎለን አንድ ነገር አለ። በተለይ የኢትዮጵያ ኦርቶዶክስ አማኞች ምዕመናን ትልልቅ ሕንፃ በመስራት በጣም ይታወቃሉ። አሁን በጣም በሀገራችን አብያተ ክርስቲያናት በጣም በሚያስደንቅ ሁኔታ ይታነጻሉ። የሚጎለው ግን የሚቆርቡት ጥቂቶች ናቸው። በሰሩት ቤት አይበሉም፣ አይጠጡም። ይሄ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ቃል ኪዳን ተስፋ መመሪያ የሚዘነጉ አሉ። ሳይበሉ ስጋውን ሳይበሉ ደሙን ሳይጠጡ በውጪ እንዲሁ እየተመላለሱ ሞት የሚቀድማቸው አሉ። ታዲያ ይሄ ከሆነ ሙሉ ያደርገነው ክርስትናችን። ሁሉም ኦርቶዶክሳዊ ለመዘመር ብቻ አይደለም፣ እንደው ሰንበቴ ለመጠጣት ብቻ አይደለም፣ ኦርቶዶክሳዊነትን ለመጠበቅ ብቻ አይደለም። ኦርቶዶክስነት ማለት በራሱ ቃሉ ትክክለኛነት ማለት ነው። ኦርቶዶክስ ማለት የግሪክ ቃል ነው። ኦርቶ ቀጥተኛ፣ ዶክስ እምነት ማለት ቀጥተኛ እምነት የያዘ ሰው ኦርቶዶክስ ይባላል። ምንድነው ሲሉ ኦርቶዶክሳዊ ምን ማለት ነው? እውነተኛውን ሃይማኖት ቀጥተኛውን ሃይማኖት የያዝኩ ነኝ ምን ማለት ነው? እኔ የማምነው ቀጥተኛ ነገር ነው፣ የምፈልገው ቀጥተኛ መሆን ነው ካልን ቀጥተኛነት እንግዲህ አንዱ ቃለ እግዚአብሔር መስማት ነው፣ መምጣት ነው፣ መስማት ነው። ከሰሙ በኋላ ደግሞ መኖር ነው፣ መሆን መቻል ነው። መሆን ማለት ደግሞ የመጨረሻ የክርስትና ሕይወት የኦርቶዶክሳዊነት መዳረሻው ምንድን ነው ሲባል ቅዱስ ስጋውና ክቡር ደሙን መቀበል ነው። አሁን ይሄ ሁሉ ተሰብስበን ሳንበልጣ ሳንጠጣ በእምነታችን አስተምሮ መሰረት ውስጥ ገብተን ንስሐ ሳንገባ ሳንቆርብ ዝም ብለን የምንኖር ከሆነ በእውነቱ ድህነታችን ገና ነው፣ አልተረጋገጠ። ምክንያቱም ስጋዬን የበላ ደሜን የጠጣ ብለዋል። ካህናቱ ብቻ ቀድሰው የሚቆርቡ መሆን የለባቸውም። ይሄ ሁሉ ሕዝብ መቁረብ አለበት። ይገርማችኋል፣ እንደኛ ባሉ እህት አብያተ ክርስቲያናት እንደ ግብፅ፣ እንደ ሶሪያ፣ እንደ አርመን ባሉት ምእመናኖቻቸው የቁርባንን ጥቅም የንስሐ ጥቅም ስላወቁ ንስሐ እየገቡ ከንስሐ አባታቸው ቀኖና እየተቀበሉ አስቀድሰው ሁሉም ነው የሚቆርቡት። ዕለታዊ ምክንያት ካልገጠመ በስተቀር እንደ ኦርቶዶክስ አማኝነቱ የሚከለክለው ነገር የለም። የተጠቀሙትንም ስለሚያውቁት ኃይል መንፈሳዊ ያገኛሉ። አሁን እኛ ቤቱን በመስራታችን ቃለ እግዚአብሔር በመስማታችን ብቻ አይደለም። ቃለ እግዚአብሔሩ ወንጌሉ መንገድ ነው እንጂም ራሱ መዳረሻ አይደለም። ወደዚህ ወደ ስጋ ወደሙ የሚያደርሰን መንገድ ነው። ሁልጊዜ ሰው ደግሞ መንገድ ሲሄድ አይውልም፣ አያድርም፣ ይደርሳል። ቃለ እግዚአብሔር ሁሌ መስማት ብቻ አይደለም፣ መዳረሻው ስጋ ወደሙ መሆን አለበት። ስለዚህ ይህ ቤት ቅዱስ ስጋውን ክቡር ደሙን ልንቀበልበት፣ ንስሐ ልንገባበት፣ ኪዳን ልናደርስበት፣ ቅዳሴ ልናስቀድስበት፣ ማህሌት ልንቆምበት፣ ልናጅብበት፣ ሰዓታት ልንቆምበት፣ ልጆቻችሁ ሲወለዱ የሥላሴ ልጅነት ለማግኘት የሚጠመቁበት፣ እንደዚህ የኖርነው ደግሞ ኖረን ኖረን ደግሞ ስንሰናበት መሬታዊ አካላችን መጥቶ ደግሞ በቤተ ክርስቲያን እቅፍ ስር ነው፣ እዚሁ ነው አጽማችን የሚቆየው። ስለዚህ ይህቺ ስንፈጠርም እዚሁ መተን ነው፣ ስንሸኝም እዚሁ ነው። ይህቺ ቤት ለእኛ ሁሉ ነገራችን ናትና ይሄን አውቃችሁ ተረድታችሁ ይሄን ስለሰራችሁና ዛሬ ለማስባረክ ለማስመረቅ ስላበቃችሁ በድጋሚ እንኳን ደስ ያላችሁ፣ እንኳን አደረሳችሁ።
በእውነት ከከተማ በራቀ ቦታ ላይ ይህን እግዚአብሔር ከእናንተ ጋር ሆኖ ነው የሰራው። እግዚአብሔር ቤትን ካልሰራ ሰው ከንቱ ነው የሚደክመው እንደተባለ ሁሉ ለእመ እግዚአብሔር ኢሐነጸ ቤተ ከንቶ ይጻምዉ እለ የሐንጹ፣ እግዚአብሔር ቤትን ካልሰራ ሰው ቤት የሚሰራ በከንቱ ይደክማል እንደተባለ ይህን እናንተ ሳትሆኑ የሰራችሁት እግዚአብሔር ነው ከእናንተ ጋር ነው የሰራው። ይህን ቤተ ክርስቲያን ለመስራት እያንዳንዱ ከሊቀ ጳጳሱ ጀምሮ እስከ አስተዳዳሪው፣ ከአስተዳዳሪው እስከ ምእመኑ እያንዳንዱ አስተዋጽኦ ነው። እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ ሙያ ያለው በሙያው፣ ጉልበት ያለው በጉልበቱ ተረዳርቶ የሁላችሁም የስራ ውጤት ነው። ገንዘብ ያለው በገንዘቡ ተረዳርታችሁ ነው ይህን ቤተክርስቲያን የሰራችሁትና በእውነት ደስ ሊላችሁ ይገባል። ብዙዎች ይህን ዕለት ለማየት ተመኝተው፣ እዚህ ዕለት ለመድረስ ተመኝተው፣ የዚህን ቤተክርስቲያን ፍጻሜ ለማየት ተመኝተው ያልደረሱ ያላዩ ሰዎች አሉ። እናንተ ግን ታድላችሁ ተመርጣችሁ ይህን ግዙፍ ቤተክርስቲያን ይህን የመሰለ ካቴድራል ተሰርቶ ለማየት በቅታችኋልና ደስ ይበላችሁ። ስለዚህ ቤተክርስቲያን ሰርተናል፣ ይህን የመሰለ ካቴድራል ሰርተናል። እኛም መሰራት አለብን። ምእመናን ቤተክርስቲያኑን ሰርተን አሳምረናል። እኛም ውስጣችንን በንስሐ መሰራት አለብን። በስጋ ወደሙ መታነጽ አለብን። በአንድነት መታነጽ አለብን። በሰላም መታነጽ አለብን።
Elelelele gammandeneni kaadhaan ወጣ መገኔ ላቄኔ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ሀሴሳኔ ዱቻው ጃከን ሀሾ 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 ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ሀሴሳኔ ዱቻው ጃከን ኤሌለሌለ ጋማንደነኔ ካዳን ወጣ መገኔ ላቄኔ ኤሌለሌለ ጋማንደነኔ ካራን ወጣ መገኔ ላቄኔ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ሀሴሳኔ ዱቻው ጃከን ሀሹ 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 ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ሀሴሳኔ ዱቻው ጃኬኒ እልልልልል።
እቺ ቤተ ክርስቲያን በልዩ ሁኔታ ለሀገራችንም ለዓለማችንም ቅርጽ ሊሆኑ የሚችሉ በሀገር ደረጃ እጅግ በጣም አስደማሚ የሆኑ ታሪኮች ወጥተው ሌሎች ዓለማትም ጭምር መጥተው እንዲጎበኙ በርካታ የምንላቸው ታሪኮች በዩኔስኮ ተመዝግበው ዛሬ በቱሪዝም ሀብትም ጭምር ቀላል የማይባሉ አበርክቶች እያበረከተች እንዳለ ለሁላችንም ሀቅ ነው። እንደሚታወቀው በጌዴኦም አካባቢ ያሉ የኦርቶዶክስ እምነት ያለባቸው ቤተክርስቲያናት ያሉባቸው ቦታዎችን ስታዩ አካባቢው ምንም እንኳን የጌዴኦ አካባቢ እጅግ በጣም አረንጓዴ ቢሆንም በተለየ ሁኔታ ግን በዚህ አካባቢም ትልልቅ እድሜ ያላቸው ዛፎች እንዲቆዩ ከማድረግ አንጻር ቤተክርስቲያኒቷ በአካባቢ ጥበቃ፣ በተፈጥሮ ሀብት አጠባበቅ፣ በትምህርትም የተለያየ አይነት ስራ በመስራት ዛሬ ይህንን አካባቢ እንደ ጌዴኦም በዓለም ደረጃ እንድናስተዋውቅ እንድናስመዘግብ ትልቅ አስተዋጽኦ ስላላት ልዩ ክብር እንዳለኝ ልገልጽላችሁ እፈልጋለሁ።
ይህ ቤተ ክርስቲያን ለምረቃ ህንፃ ቤተ ክርስቲያን ሲመረቅ ለዚህ መብቃት የሁላችንም አሻራና ተሳትፎ ያለበት ቢሆንም በተለየ መልኩ በዛሬው ዕለት እንድታመሰግኗቸው ብፁዓን አባቶች እንዲያመሰግኗቸው የምንፈልገው የመጀመሪያው ብፁዕ አቡነ ገሪማ የሀገረ ስብከታችን ጳጳስ በዚህ ስፍራ ከመጡበት ጊዜ ጀምሮ፣ ስፍራውን ካዩበት ጊዜ ጀምሮ ይህን ቤተ ክርስቲያን በልዩ ሁኔታ በማየትና ይህ ቤተ ክርስቲያን ትልቅ ይሆናል በማለት የአብነት ትምህርት ቤትን ጨምሮ በርካታ እንግዶችን በርካታ ሊቃነ ጳጳሳቶችን ወደዚህ ስፍራ ይዘው መጥተው ትልቅ ስራ ለወደፊቱ የቤተ ክርስቲያኗን ታላቅ በርካታ ዲያቆናት በርካታ መሪጌታዎች የሚወጡበትን ትልቁን መሰረት እዚህ ቤተ ክርስቲያን ጥለዋልና ለዚህ ህንፃ ቤተ ክርስቲያንም የእሳቸው ቅርብ ክትትልና ድጋፍ በእጅጉ አለና እሳቸውን እንድታመሰግኗቸው በእግዚአብሔር ስም እንጠይቃለን። ካለፉት 39 ዓመታት በፊት በቃኞ ቤቱን ጽላቱን በማስመጣት በቃኞ ቤቱ የነበረው ቤተ ክርስቲያን እንዲሰራ ከማድረግም ባሻገር ይሄ ቤተ ክርስቲያን እንዲሰራ መላከ ሰላም መምሬ ጥላሁን ተሰማ ያደረጉት ነገር በሰውም በእግዚአብሔርም ዘንድ ነውና ልጆቻቸውን በማስተባበር በደብር አስተዳዳሪነት ብቻ ሳይሆን ለአሜሪካን ሀገር ልጆቻቸው ጋር እረፍት በሄዱበት ወቅት እረፍታቸውን ትተው በውጭ ሀገር በሀገረ አሜሪካ ከየምእመኑ ገንዘብ በማሰባሰብ ለመድኃኔዓለም ይዘው አምጥተው ዛሬ የምታዩት ህንፃ ቤተ ክርስቲያን በዚህ መልኩ አምሮና ተውቦ እንዲታይ የመላከ ሰላም አስተዋጽኦ ታላቅ ነውና ፈጣሪ እንኳን ለዚች ቀን አበቃችሁ ብላችሁ እሳቸውን አመስግኑልን።
እንዲህ ባለ ደማቅ ስነ ስርዓት አዲሱን ህንፃ ቤተ ክርስቲያን ያስመረቀው የአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ለሀገረ ስብከቱ የትምህርት ማዕከልነት የተመረጠ አዳሪ አብነት ትምህርት ቤት ያለበትም ስፍራ ነው። በጌዲዮ ኮሬና ቡርጂ ሀገረ ስብከት ስር ከሚገኙ 6 ወረዳዎች የተውጣጡ 6 ደቀ መዛሙርትንም ተቀብሎ እያስተማረ ይገኛል።